ታላቁ የኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ዛሬ በይፋ ተካሂዷል። ለመላው ኢትዮጵያውያን በቅድሚያ እንኳን አደረሳችሁ፣ እንኳን ደስ አላችሁ በማለት ወደ ዝርዝር ዜናው አለፍኩኝ። መልካም ቆይታ። ይህ ሰላም ዴሊ ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በቅርቡ ከታላቁ የኢትዮጵያ ህዳሴ ግድብ ያልተናነሰ ለሰላማዊ ዓላማ ብቻ የሚውል የኒውክለር ጣቢያ መገንባት እንደምትጀምር ገለጹ። ጠቅላይ ሚኒስትር አብይ አህመድ በታላቁ የኢትዮጵያ ህዳሴ ግድብ ምረቃት ወቅት ባደረጉት ንግግር ታሪክ ሰምተናል፣ አይተናል፣ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻለን ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል ብለዋል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚቆይ ታላቅ ገድል ነው ያሉ ሲሆን በጥቁር ዘር ታሪክ የመጀመሪያ ታላቁ ስራ ህዳሴ ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ 74 ትሪሊየን ሊትር ውሃ መያዙን ያነሱት ጠቅላይ ሚኒስትሩ 1 ሊትር በ25 ሳንቲም ቢባዛ እንኳን ከኢትዮጵያ የሀገር ውስጥ ጥቅል ምርት እንደሚበልጥ አንስተዋል። ኢትዮጵያ ተረጂነቷ አብቅቶ ረጂ መሆን እንደምትጀምር ተናግረው ለታችኛው ተፋሰስ ሀገራት፣ ለኑቢያንና ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴ የሰራችው ለመበልጸግ፣ አካባቢውን በትብብር ለመሙላት፣ የጥቁር ህዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማትሰርቅ መሆኑን ዛሬ በኢትዮጵያ ህዝብ ፊት ዳግም ላረጋግጥላችሁ እወዳለሁ ብለዋል። የግብጽ ረሃብ፣ የሱዳን ረሃብና የሌሎች ወንድሞቻችን ረሃብ የእኛም ስለሆነ አብሮ ከመብላት ከመካፈል ውጪ እኛ ተጠቅመን ሌሎችን መጉዳት አንፈልግም። ያለፈው አልፏል። ለወደፊት በምንሰራቸው ታላላቅ ስራዎች በትብብር በጋራ እንድንቆም እጠይቃለሁ ሲሉ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ የትናንትናውን ታሪክ በመናገር ስለ አባይና ንጋት ሐይቅ በመናገር ጊዜ አናጠፋም፣ ፋይሉ ተዘግቷል በማለት ወደፊት ሊሰሩ የሚችሉ ፕሮጀክቶች ላይ ትኩረት እንዲደረግ ጠይቀዋል። በመጪዎቹ ጥቂት ጊዜያት ህዳሴን የሚስተካከል ለሰላማዊ ዓላማ ብቻ የሚውል የኒውክለር plant ግንባታና በአፍሪካ ግዙፉ የአየር መንገድ ማረፊያ ግንባታ ይጀመራል ብለዋል። የመጀመሪያው የጋዝ ፋብሪካ ከቀናት በኋላ እንደሚመረቅ አንስተው ከሱ 10 እጥፍ የሚበልጥ የጋዝ ፋብሪካ ግንባታ በምርቃቱ ቀን እንደሚጀመርም አንስተዋል። የጋዝ ማውጣት ሂደቱ ከተጀመረ በወር ባላነሰ ጊዜ ውስጥ የማጣሪያ ስራ፣ በቅርቡ የተፈራረመው የማዳበሪያ ፋብሪካ ግንባታ ይጀመራል ብለዋል። በመጀመሪያዎቹ 5-6 ዓመታት 1.5 ሚሊዮን ቤቶች እንደሚገነቡና እነዚህ ሜጋ ፕሮጀክቶች ከ30 ሚሊዮን ዶላር በላይ ወጪ እንደሚጠይቁም ተናግረዋል። የኢትዮጵያ የማንሰራራት ዘመን በሁሉም አቅጣጫ ታውጇል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ለቅርቡም ለሩቁም ጠላቶችና ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት የምንተጋ ህዝቦች ስለሆንን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። በሺህ ዘመናት የሚሞከሩ አንዴም አልተሳካላቸውም። በሺህ ዘመናት ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ ኢትዮጵያ ዳግም አድዋን ደጋግማ ማሳየቷ ስለማትቀር ጥቁር ህዝብ በትብብር ይስራ ሲሉ አስገንዝበዋል። በታላቁ የኢትዮጵያ ህዳሴ ግንባታ 15,000 ሰው ሞተዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15,000 የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደቱ የተሳተፉት ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ አደረጉት። ይህ ቁጥር አረጋግጠዋል የተባሉት የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ግዙፉ የህዳሴ ግድብ በተመለከተ ባደረጉት ቃለ መጠይቅ 15,000 የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታነት እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርተር የእንግሊዝኛ መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስተሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍሯል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴ ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚው ዘንድ መነጋገሪያ ሆኗል።
ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፕሪጂሎ የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህንን ያህል ሰው ሞቷል መባሉን ውድቅ አድርገዋል። ዊቢውልድ በሚል ስያሜውን የቀየረው ይህ የህዳሴ ግድብ ዋና ተቋራጭ ከግንባታው ሂደት የሲቪል ስራዎችን ሲያከናውን ቆይቷል። የተቋራጩ የ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም እስከ ባለፈው ግንቦት 2017 ዓ.ም ድረስ በግንባታው ላይ ሰርተዋል። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2014 ዓ.ም አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል። አብዛኛው የሰው ኃይል የሚያሰማራው ዊቢውልድ ሰራተኞችን የስራ ላይ ደህንነትን የመከታተልና የመገንዘብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ህይወታቸው ያለፈ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment coordinator ሆኖ የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ። ከስራ ጋር በተገናኘ በአደጋ የሚሞቱት ሁኔታ ሊኖር ይችላል። የግድቡን ህልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ሲደርስ ስለነበር በዚያ ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊትም አባላትም ሊኖሩ ይችላሉ ብለዋል። በሌላ በኩል በ2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል ያመነጨው 29.5 ጊጋዋት ሰዓት ኃይል ውስጥ 33% የሚሆነው ከታላቁ ህዳሴ ግድብ የተገኘ ነው ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የታላቁ ህዳሴ ግድብ ምርቃት አስመልክቶ ጋዜጣዊ መግለጫ ሰጥቷል። መግለጫውን የሰጡት የኢትዮጵያ ኤሌክትሪክ ኃይል የኮሚሽን ዳይሬክተር አቶ ሞገስ መኮንን የህዳሴ ግድብ በሚይዘው የውሃ መጠን፣ በፋይናንስ ምንጮች፣ በማመንጨት አቅሙ እንዲሁም በሚሰጠው ትርጉም እንዲሁም በሌሎች በርካታ ምክንያቶች ከሌሎች ፕሮጀክቶች ለየት ያደርገዋል ብለዋል። ህዳሴ ግድቡ ከተጀመረ አንስቶ እስካሁን 233 ቢሊዮን ብር ገንዘብ ለግንባታ ወጥቶበታል ያሉት አቶ ሞገስ ከአጠቃላይ ወጪው ውስጥ 223 ቢሊዮን ብር ወይም 91% ገንዘብ ከኢትዮጵያ ንግድ ባንክ የተገኘ ነው ብለዋል። ቀሪው 9% የሚሆነው ከህዝብ ተሳትፎ የተገኘ ገንዘብ ነው። 18.9 ቢሊዮን ብር በኢትዮጵያና በትውልደ ኢትዮጵያውያን የቦንድ ሽያጭ ሲሆን 1.6 ቢሊዮን ብር በውጪ የሚኖሩ ኢትዮጵያውያን የቦንድ ሽያጭና ስጦታ ነው። 3.2 ቢሊዮን ብር ከስጦታ ተሰብስቧል ብለዋል። ከደህንነት አንጻር ሁለት አይነት ሀሳቦች እንደሚነሱ ያነሱት አቶ ሞገስ የመጀመሪያው ከግድቡ ደህንነት አንጻር ተያይዞ በሚነሳው ሀሳብ ላይ ግድቡ ምንም አይነት የጥራት ጉድለት እንደሌለው በባለሙያዎች ጭምር የተረጋገጠ መሆኑን ጠቅሰዋል። ሁለተኛውና በተለይም በግብጽ በኩል ይነሳል ያሉት የውሃ ደህንነት ጉዳይ በተመለከተ ኃላፊው ይህ የቅኝ ግዛት ውሎችን መሰረት ተደርጎ የሚነሱ ሀሳቦች ናቸው ያሉ ሲሆን የጋራ ተጠቃሚነትን ባከበረ መልኩ ግድቡ መጠናቀቁን በማንሳት የውሃ ፍሰቱ የሚገድብ እንዳልሆነ ነው ያነሱት። በ2017 ዓ.ም የኢትዮጵያ ኤሌክትሪክ ኃይል 29.5 ጊጋዋት ሰዓት ኃይል ማመንጨት ችሏል። 33% የሚሆነው ከታላቁ ከኢትዮጵያ ህዳሴ ግድብ የተገኘ መሆኑም በሪፖርቱ አመላክቷል። 7% የሚሆነው ከህዳሴ ግድብ የተገኘ ኃይል ወደ ውጭ ሀገር ኤክስፖርት የተደረገ ነው። አጠቃላይ የኤክስፖርት አቅሙ በዚህ ልክ የሚገለጽ ነው ያሉ ሲሆን ኃይል ኤክስፖርት የሚደረገው ማዕከላዊ የኃይል ቋት ከገባ በኋላ ነው። በአሁኑ ሰዓት ሁሉም የግንባታና የፍተሻ ስራዎች ተጠናቀው የምረቃ ዋዜማ ላይ እንገኛለን። ከ2-3 ቀናት በኋላ ምረቃ መርሃ ግብሩ ይከናወናል። በህዳሴ ግድብ የሚመነጨውን ኃይል በሁለት መስመሮች በደዴሳ ሆለታ አዲስ አበባና በበለስ የኃይል ማከፋፈያ ጣቢያ በኩል የተገነቡ መስመሮች ወደ ግሪድ እየገባ ነው ብለዋል። የህዳሴ ግድብ የኢነርጂ ተደራሽነትን ከ6 ዓመታት በፊት የነበረበትን 44% ሽፋን ወደ 54% አድርሶታል። በሙሉ አቅሙ ኃይል ማመንጨት ሲጀምርም ተደራሽነታችን እየሰፋ ይሄዳል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ላልደረሰባቸው አካባቢዎች ብርሃን፣ ለደረሰባቸው አካባቢዎች ደግሞ አስተማማኝ የኃይል ምንጭ መሆን ችሏል ብለዋል። ህዳሴ ሲመረቅ ኤሌክትሪክ ያልተዳረሰባቸው አካባቢዎች ወዲያው ኃይል ይደርሳል፣ እንዲሁም ኤሌክትሪክ በነፃ ይሆናል የሚለው የተሳሳተ አመለካከት መታረም እንዳለበት፣ ኤሌክትሪክ መቼም በነፃ አይሆንም፣ ይህ ሀሳብ መታረም አለበትም ብለዋል።
የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ የእያንዳንዱ ኢትዮጵያ የላብ ፊርማ ያረፈበት ግድብ ነው ማለታቸው አይዘነጋም። ከእንግዲህ በአባይ ተፋሰስ ላይ ባለቤትና ተጠቃሚ እንጂ የበይ ተመልካች እንደማንሆን፣ በተፈጥሮ ሀብታችን በአግባቡ እንዳንጠቀም የሚከለክለን ኃይል እንደማይኖር የሚያረጋግጥ የስኬታማ ጥረታችን ሐውልት ነው ብለዋል። በሚሊዮኖች የሚቆጠሩ ዜጎች ገንዘባቸውን፣ ንብረታቸውን፣ እውቀታቸውን በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፊርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞች እና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው። ጠቅላይ ሚኒስትር አብይ አህመድ ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይህ ግድብ ሲሉ ተናግረዋል። በኢትዮጵያ ጉዳይ ይመለከተኛል የሚል ዜጋ ሁሉ ተማሪ፣ ሰራተኛ፣ ወጣት፣ አዛውንቱ፣ በስደት ያለው ጭምር ከሌለው ላይ ሳይቀር እያዋጣ የገነባው ሁሌም ሲዘከር የሚኖርና የላብና የደም ዋጋ የከፈለበት የታላቁ የኢትዮጵያ ህዳሴ ግድብ ተመርቋል። ይህ ግድብ ቀጥታ ከኢትዮጵያና ከኢትዮጵያውያን ቀጣይነት ካለው የትውልድ ቅብብሎሽ የሀገርን ህልውና ከማስቀጠል ጋር የሚያያዝ ጉዳይ ነው። በመጨረሻም ሊያደናቅፉን የሚሞክሩ ኃይሎች ገለው ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆምነውም፣ ስራውንም ጨርሰነዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ለመላው ኢትዮጵያውያን እንኳን ደስ አላችሁ። የ14 ዓመት የደምና የላብ ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ ምረቃ በማስመልከት በዝርዝር የቀረበው ዜና እዚህ ጋር በቃን። ይህ ሰላም ዴይሊ ነው። ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እየጋበዝኩ እዚህ ጋር በቃው። ቸር ቆዩን።